መጥቻለሁ።
እንኳን ደህና መጣሽ የኔ ውድ። ዛሬ ጥሩ ስሜት ላይ ነኝ።
ቆይ አንድ ጊዜ ለሁሉም ሰው የሆነ ነገር አምጥቻለሁ። ይሄ ላንች ነው።
አመሰግናለሁ።
የእህት አምባር ነው።
ለሁለታችንም።
እና ወደድሽው?
ወይኔ ቆንጆ ነው። በይ እስኪ እናድርገው።
አሁን እጅሽ ላይ እናድርገው። የኔ ይኸውና። ለሁለታችንም መልካም እድል ያመጣልናል።
ምንም ጥያቄ የለውም። መልካም እድል ያምጣልን።
አዎ።
ውይቴ
አንድ ነገር ላሳይሽ። ለሚና አንድ መጽሐፍ አምጥቼላታለሁ። እኔ በእሷ እድሜ እያለሁ አነበው ነበር እና ለእኔ ጥሩ ነበር። የምትወደው ይመስልሻል?
በጣም ትወዷለች። እውነቴን ነው። እንደ አንቺ አይነት እህት ስላላት በጣም እድለኛ ናት።
አአ ምንድን ነው ጥሩ ስሜት ላይ እንደሆነች ስታወሪ ነበር። ምን ነው በሚና ቀናሽ እንዴ?
አይ አልቀናም። ያው ለአንድ ሰው ስጦታ መግዛት ስለረሳሽ።
ለሁሉም ሰው ስጦታ አምጥቻለሁ።
አይ ውዴ፣ የእውነት ረስተሻል።
አይ ማንንም አልረሳውም።
ለልጅ መግዛት ረስተሻል።
ምን ምን? አስሊ ከልብሽ ነው? አላምንሽም። ነይ ወደዚህ ውዴ ልቀፍሽ። ውይ ወይኔ በፈጣሪ ውይ አስሊ።
ሁለት ወንድማማቾች እንዲጣሉ አልፈልግም። ምንም ቢሆን ሁለታችሁም እኛ እጅ ላይ ነው ያደጋችሁት። እናንተ እንደ ልጆቼ ናችሁ ማለት ነው። ግን አባታችሁ እዚህ ባለመኖሩ መህመት ሁሉንም ነገር መቆጣጠር ይችላል ማለት ነው። እና በዛ ሁኔታ ላይ ምንም ነገር ማድረግ ይከብዳል። የእውነቴን ነው ልጄ።
አሁን የድሮ ሴልቹክ አይደለሁም አጎቴ። የድሮ ሴልቹክ ብሆን ኖሮ ይህንን ድርጅት ካደረግከው ነገር በኋላ አንተን ጠላት ነበር የማደርግ። ግን ከዚህ በኋላ አንተ ምንም ብትለኝ ትርጉም አይኖረውም። በራሴ ነው የምመራው።
ልጄ እየካድኩት አይደለም፣ አድርጌዋለሁ እያልኩ ነው። ግን ለምን እንዳደረግኩት ጠይቀኝ። አባትህ አይቶኝ አያውቅም፣ አመስግኖኝ አያውቅም። እውነቴን ነው ምልህ፣ ግዴታዬን መወጣት ነበረብኝ እና ምንም አማራጭ አልሰጠኝም። እና ምን ማድረግ እችላለሁ?
ምንም ቢሆን ማድረግ ያለብኝን አደርጋለሁ አጎቴ።
አንድ ያለኝ እንቅፋት መህመት ነው። እሱን ታውቃለህ አይደል?
እዚህ ሁሉም ነገር ሰላም ነው። ምንም የሚያሳስብ ነገር የለም። እውነቱን ነው የነገርኩህ ያለሁት አባዬ። አሁን እኛ አንተሆንና ወይዘሮ አላኑ እንዴት ነች? ደስ ብሎኛል። ቆይ ግን ምርመራዋ መቼ ነው አባዬ? እሺ እሺ አባዬ፣ ለማንም ሰው ምንም ነገር አላልኩም። እሺ እናወራለን። ተጠንቀቅ። ምን እያደረክ ነው?
የጠየከኝ ሰነድ ይኸው።
አመሰግናለሁ ሰሊም። ሰሊም፣ የአቶ ኔብዛትን ሰነዶች በሙሉ አውጭልኝ። አሁኑኑ ሁሉንም ሰነዶቹ ማየት እፈልጋለሁ።
እሺ አቶ መህመት።
እሺ፣ ምንም አታስብ። ይሄንን ለትንሽ ገንዘብ ብሎ የሚሰራው ብዙ ሰው አለ። እቃው ማታ ላይ ይጫናል። መኪናው ሲሄድ ወዲያውኑ እኛ ለፖሊስ እንናገራለን። ሁሉም እሳት መህመት ላይ ሲቀጣጠል፣ ይኸውልህ መህመት የድርጅቱ ስም እንዳይጠፋ ብሎ መብቱን ሁሉ ያነሳል። ሌላው ታሪክ ነው። እንደዚህ ነው መሆን ያለበት። በጣም ቀላል።
አጎቴ።
ልጄ መህመት እኛ ከጨዋታ ውጭ ስለሆንን ምንም ቅጣት ይገባዋል፣ ምንም ነገር። ስለዚህ አሁን እየጠየኩ ነው፣ ትስማማለህ ወይስ አትስማማም?
የሚገርም ነው።
እህቴ ድንገት በጣም ስሜታዊ ሆንሽ። ሳላስበው ደስታሽን ነጥቄሻለሁ። አልገባኝም። ቆይ ምንድን ነው? ምን ሆንሻል?
አይ አትጃጃይ አስሊ፣ በጣም ደስ ብሎኛል። በጣም ደስተኛ ነኝ እውነት። ውይ እሺ፣ አሁን በቃ ራሴን ላረጋጋ፣ አላለቅስም። እሺ። እና ለመህመት መቼ ነው የምትነግሪው?
ዛሬ ማታ ነው የምነግረው። ጎጆ ቤት ጋር ወስደዋለሁ። ዓይንህን ጨፍን፣ የት መሄድ ትፈልጋለህ ምናምን ስለው ጎጆ ቤት አለኝ። እኔም ደግሞ እዛ ነበር መሄድ የምፈልገው። ሳስበው ለሁለታችንም ከዚህ መሄድ ጥሩ ይሆንልናል። ትላንትና ልነግረው ነበር፣ ግን ከሴልጁክ ጋር ሲጣላ ሳየው ያው ምንም አላልኩም። ምክንያቱም የሰው ሀሳብ ለመሰብሰብ እየሞከርኩ እንዲመስል አልፈለግኩም። ብቻችን ስንሆን ብነግረው ይሻላል።
አዎ ጥሩ ሀሳብ ነው። ብቻችሁን ሆናችሁ ብትነግሪው ጥሩ ነው። እንደዛ ይሻላል።
መህመት በጣም ደስ ይለዋል። በጣም ይፈልግ ነበር።
አዎ በጣም ደስ ይለዋል።
በይ እናቴ ጋር እንደውልና እናስደስታት።
አይ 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 ይቅርብን፣ ትንሽ እንጠብቅ። 2-3 ወራት እንጠብቅ፣ ከዛ እንነግራታለን። እሺ እህቴ፣ አሁን እየተዝናናችን ነው። ሰላሟን አንንሳት። በዛ ላይ ደግሞ እሷ እዚህ ለመምጣት ልትሞክር ትችላለች። አያስፈልግም። እሺ።
ልክ ነው። እርግጠኛ ነኝ አያት መሆኗን መቀበል ይከብዳታል።
አዎ። ስለዚህ መታ ልጅ እንድትንከባከብ ካደረግን
አስቢው፣ እንደውልና እናቴ ቶሎ በይ ነይ ልጅ መንከባከብ አለብሽ እንላታለን።
ከዛ ምን ልትል እንደምትል ታውቂያለሽ? ውዴ እህትሽ ለካ ደደብ ነገር ነች። በዚህ እድሜ አያት አደረገችኝ ትልሻለች።
ኡፍ።
በጣም ነው የናፈቀችኝ። መች እንደምትመለስ አላውቅም።
እኔም ናፍቃኛለች። አሁን እኛ መሄዷን እየለመድን ስንመጣ ድንገት ትመጣለች። ከዛ ስንጠይቃት ምንም ነገር እንዳልተፈጠረ ዝንጥ ብላ ተቀምጣ ውይ ድራማው በጣም ሰልችቶኝ ነበር እና ሄድኩ ትለናለች።
ውይ እኔ ድራማ አንዳንዴ ነው የምወደው።
እሺ አሁን ሚና ጋር መሄድ አለብኝ። ዛሬ ትንሽ የተጨናነቀ ቀን ነው ያለኝ። እንገናኛለን። እሺ የኔ ውድ እህት።
እሺ በቃ አሁን ምን ላድርግ? ልቀመጥ እና አሁን ስላለበት ሁኔታ ለልጄ እነግረዋለሁ ማለት ነው።
ለካ የእናትየዋ እህት ነኝ።
አይ የአባትየው እህት ነሽ።
አይ መጀመሪያ የእናትየዋ እህት ነኝ፣ ከዚያ አባትየው ነኝ።
እሺ በቃ።
ውይ።
እስኪ ሌላ የሚመጣብንን እናያለን።
አቶ መህመት።
ና ቱንቸር ና።
አቶ መህመት፣ አቶ ኔቭዛትን ለማስወጣት ለሚደረገው ሂደት ነው የደወልክልኝ።
ግን ምን?
ግን ደግሞ አቶ ዚያ ሁሉንም ሰነዶች በሚስጥር እንዲይዛቸው ነግሮኛል።
ለምንድን ነው አባዬ አቶ ኔቭዛትን ያባረረው?
አለቃ፣ ሁላችንም ችላ ያልነውና ያልተረዳነው ችግር አለ። እንደውም አቶ ኔቭዛት እነዚህን ችግሮች ለመፍታት እየሞከረ ነበር እና የድርጅቱን ስም ሊያጠፋ የሚችል አንዳንድ ነገሮች ውስጥም ገብቶ ነበር።
ምን አይነት ነገር? ቱንቸር፣ አባቴ አሁን አብሮን አይሆንም። ስለዚህ ስራውን እኔ አስተካክለዋለሁ። እባክህ ንገረኝ።
አቶ መህመት፣ ሰው ማመላለሻ መኪኖች ውስጥ ትልቅ የታገደ አደንዛዥ እጽ እንዳለ ታውቃለህ። በዛ ምክንያት ከትምህርት ቤቱ ጋር ያለንን ግንኙነት ለማቋረጥ ተገደናል።
አዎ።
እና ልክ እንደዚህኛውም ሹፌር የአቶ ኔቭዛት ፊርማ የሌላኛው አስቸጋሪ ሹፌር የቅጥር ወረቀት ላይ ፊርማው እንደነበረ ስነግርህ በጣም አዝናለሁ አቶ መህመት።
አጎቴ እኛን ሊጎዳ እየሞከረ እያለ የሕይወቴን ምርጥ ስጦታ ሰጠኝ። አንዴ ይቅርታ አድርግልኝ። መርማሪ ካራሊ፣ የዚህ ድርጅት ባለቤት ነኝ። ምንድን ነው የተፈጠረው?
ችግሩ ምን እንደሆነ እነግርሃለሁ።
እሺ ሰዎች፣ መኪናውን እንሰራው እንዴ?
ቆይ አንድ ጊዜ፣ ቆይ አንዴ። እቃዎች እዛ ውስጥ አሉ። ለምንድን ነው የምታስሩት?
መውሰድ ትችያለሽ የኔ እመቤት።
ምን እያደረክ ነው ሰውዬ?
ምን እያደረክ ነው?
አቁሙ ብያለሁ።
አስሊ፣
ዳሪ፣ ዳሪ!
መኪናውን
ስማኝ፣ እየተከተሉን ነበር። እባክህ አቁም፣ እባክህ መቆም ትችላለህ? እባክህን መሞት ትፈልጋለህ? እባክህ፣ እባክህ እየለመንኩ ነው፣ አቁመው።
ስማኝ፣ ፖሊስ እየመጣ ነው። ጭንቅላትህን ተጠቀም።
አቶ መህመት አልገባኝም።
ቱንቸር፣ ለምንድን ነው ስለዚህ ነገር ያላወቅኩት?
ይቅርታ፣ ትክክል ነህ። ስላለው ነገር መጀመሪያ አንተ ጋር መጥቼ መናገር ነበረብኝ፣ ግን መጀመሪያ ያው ስለዚህ አቶ ዚያና አቶ ሴልቹክ ናቸው ይህንን የጠየቁ።
ሴልቹክ ነው የጠየቀ?
አዎ አቶ መህመት፣ አቶ ሴልቹክ ነው የጠየቀኝ።
በለው እህቴ ልዕልት አልመስልም? በጣም ያምራል። በጣም ቆንጆ ነው። ወይኔ ጉዴ፣ ይሄም አለ። እህቴ እነዚህን ያቸው ባክሽ፣ ተመልከቻቸው እህቴ ያቸው።
ቆይ ቤስቴ እንዴት ይሄንን እንደምፈልግ አወቀች? ኬቲ አንቺ ነሽ አይደል የነገርሻት?
በጣም ጥሩ አደረግሽ እህቴ፣ ስለነገርሻት ደስ ብሎኛል። ቆንጆ ነው፣ በጣም ያምራል።
ቆይ ለምንድን ነው ያኮረፍሽው የኔ ውድ?
ወይዘሮ አላኑር ስለሄደች መሰለኝ አይደል እህቴ?
ምንድን ነው? ቆይ
ይሄ ቆንጆ ነው አይደል?
አዎ።
እኔ የመጣሁበት ሀገር ጥሩ እድል እንደሚያመጣ ነው የሚታሰበው።
እኮ በጣም ደስ ይላል የኔ ውድ ኬቲ፣ ቆንጆ ነው። ተመልክቷት እያለቀሰች ነው። ውይ እባክሽ ኬቲ፣ አልቃሻ ነገር ነሽ እንዴ? እባክሽ ውዴ አታልቅሽ። ስሚ፣ ዛሬ በጣም ቆንጆ ቀን ነው። ስሚኝ፣ ከፈለግሽ ብዙ ልትጠቀሚባቸው የምትችያቸው ነገሮች አሉ። እባክሽ ፈገግ በይ። ስሚኝ፣ እኔ ነኝ እህቴ ዙሪ ደስተኛ በመሆኗ ደስተኛ ነኝ። ወይዘሮ አስሊም ደስተኛ ነች። እንዴት እንደተደሰተን እይ። ዛሬ ቆንጆ ቀን ነው የኔ ውድ። እይ።
ውይ ፋቶሽ በጣም አምሮብሻል የኔ ውድ።
አመሰግናለሁ ወይዘሮ አስሊ።
በእነዚህ ቆንጆ እጅ የሰራሽው ምግብ ደረሰ እንዴ?
አዎ ደርሷል። የኔ እመቤት እንዲቀዘቅዝ እየጠበቅነው ነው። ከዛ እናሽገዋለን።
እሺ በቃ ታዲያ እናሽገዋ። በጣም ነው የማመሰግነው። እናንተ ባትኖሩ ምን ሆን ነበር?
በጣም እንወድሻለን
ኬቲ። አንቺም ለየት ያልሽ ሰው ነሽ። እሺ ለእኔ ትልቅ ቦታ አለሽ ውዴ።
ወይዘሮ አስሊ።
ግቡ።
ዛሬ ለሁሉም ሰው የሆነ ነገር አምጥቻለሁ። ይሄ ደግሞ ላንቺ ነው።
ይቅርታ ግን እኔ በስጦታ የምታለልበት እድሜ አልፏል።
ሚና፣ ስጦታ ለልጆች ብቻ አይደለም የሚገዛው። እህትማማቾችም አንዳንድ ጊዜ ይሰጣጣሉ። አትከፍቺውም ሚና? ይህንን መጽሐፍ እወደዋለሁ። እውነት በጣም ደስ ይላል።
አንብቤዋለሁ።
አንዳንዴ ማንም ሰው ስለማይረዳኝ እጽፋለሁ እና ለራሴ መረዳት የሚከብደኝ በጣም ብዙ ነገር አለ። ምንም ነገር አሳልፌ ቢሆን ውስጤ ምንም ነገር ቢሰማኝ ሁሉንም ስሜቴን እጽፈዋለሁ። ልክ እንዳንቺ። ግን አንዳንዴ አዲስ ገጽ መክፈት አስፈላጊ ነው። አንዳንዴ ሰዎች ችግራቸውን ከማንም ሰው ጋር ማውራት ላይፈልጉ ይችላሉ። ምክንያቱም ሁሉም ሰው የየራሱ ችግር መፍታት ነው የሚፈልገው። ስለዚህ መጽሐፉ በጣም ይጠቅምሻል። መልካም ጊዜ። እሺ።
ይቅርታ አድርጊልኝ ላደረግኩት ነገር በሙሉ፣ ለሁሉም ነገር ይቅርታ።
በጣም አመሰግናለሁ። እህቴ ስለሆንሽ አመሰግናለሁ።
የመጨረሻውን ሰነድ ግልባጭ አሁኑኑ ላኪልኝ ሰሊን።
እሺ አለቃ።
አጎቴ መጥቷል።
ያው እንደዚህ አይነት ነገር ደስ እንደማይል አውቃለሁ።
ለምን መጣ?
ለምን የመጣ መሰለህ? ስራውንና ቤቱን እንዲያጣ አደረግከው። እርዳታ እየጠየቀ ነው።
ሜቲን፣ አንድ ውለታ ዋልልኝ እባክህን። ሜቲን፣ ሴልቹክን በደንብ እንድትከታተልልኝ እፈልጋለሁ።
ውዴ እባክህ እንዳትናደድ እሺ።
ምንድን ነው እሱ?
ይኸውልህ ዛሬ እኔ የምለውን በሙሉ ታደርጋለህ።
እሺ ውዴ፣ ግን መጀመሪያ ውስጥ እንግባ።
አይ ምንም ምክንያት መስማት አልፈልግም። መኪና ውስጥ እንግባ። ከዛ ይሄንን ቆንጆ ምግብ የሆነ ቦታ ሄደን እንበለዋለን። እሺ የኔ ማር።
የት?
Surprise ነው።
ለመዝናናት ልንሄድ ነው?
መህመት፣ ጥያቄ አልፈልግም። በቃ ግባ።
ነገሮችን ቀለል ስላደረግሽልኝ አመሰግናለሁ አስሊ።
አዎ ማህሙት አስደነገጥከኝ እኮ። ኮቴ ሳይሰማ ነው የመጣው እና ቤት ውስጥ ምንም ድምፅ አልነበረም።
አይዞሽ ውዴ፣ ቤቱን ስላለመድሽው ነው።
ግን እንደዛ ሲሆን ደስ ይላል። ሁሌም አንተና እኔ ብቻ።
ሁሌም ቢሆን እንደዚህ ላይሽ ነው የምፈልገው።
ሁሌም ወጥ ቤት ውስጥ ልታይ ነው የምትፈልገው?
አይ እንደዛማ አይሆንም ውዴ። የትም ቢሆን አይጨንቀኝም። የእኔ መሆንሽን ብቻ ነው የምፈልገው። ዛሬ ራታችን ምንድን ነው የኔ ውድ?
ሰላጣ።
ሌላስ?
ሌላማ ምንም የለም። ማሙት፣ የምበላውን መጠንቀቅ አለብኝ። ለተወሰነ ጊዜ በቀን አንዴ ነው የምበላው። ምንድን ነው ቅሬታ አለህ እንዴ ማህሙት?
አይ ምንም ቅሬታ የለኝም። እሺ እንዳልሽ ውድ ሚስቴ። ከአስሊ ጋር እንዴት ነበር? ሚና እንዴት ነች?
በጣም አሪፍ ነበር። ሚናና እኔ ቀስ በቀስ እየተላመድን ነው።
ደስ ይላል። ምን እንደተፈጠረ ንገሪኝ።
ማሙት፣ ይሄንን ለማንም ሰው መናገር የለብኝም። ለአንተም አልናገርም፣ ግን ምንም ማድረግ አይቻልም። እነግርሃለሁ። አስሊ እርጉዝ ነች።
ምን እያልሽ ነው? ቤስቴ፣ እንዴት አይነት ጥሩ ዜና ነው! ጥሩ ዜና ለመስማት በቃን። ደስ ይላል። አክስት ልትሆኚ ነው። ለመመት አሁን እደውልለታለሁ።
አይ አይ፣ ቆይ እንዳትደውልለት። አስሊ መህመትን surprise ልታደርገው ነው። መህመት ገና አያውቅም።
እሺ፣ በጣም ደስ ብሎኛል። ደስ ይላል። ለእነሱም ጥሩ ነው። ማለት ልጆች የፈጣሪ ትልቅ በረከቶች ናቸው። ቤቱ በደስታ ይሞላል። ለእነሱም ጥሩ ነው የሚሆነው። ልጅ ያስፈልጋቸው ነበር።
ምን ማለት ነው ማህሙት? ልጅ መውለድ ስለማልችል ደስታችን የሆነ ሰዓት ላይ ያበቃል። መቼም ደስተኛ ቤተሰብ አንሆንም ማለት ነው።
ቤስቴ፣ ምን እያልሽ ነው? እኔ እንደዛ ለማለት ፈልጌ አይደለም።